እረፍት አድርገን ተመልሰን ተገናኘን። ክቡራትና ክቡራን ተመልካቾቻችን ጄቲቪ ኢትዮጵያን ብቻ የተመለከታችሁ ስለሆነ የቻናል መስመራችሁን ሳትቀይሩ ከኛ ጋር ስለሆናችሁ እጅግ አድርገን እናመሰግናለን። ዛሬ በአውደ ዓመት ልዩ ፕሮግራም ላይ ነው የምንገኘው። አሁንም አብራችሁን ትቆዩ በአክብሮት ጋበዝኩኝ። እንደው በአኮርዲዮን ከአባትሽ ጋር መጀመሪያ የተጫወትሽውን ዘፈን ታስታውሻለሽ?
አምባሰል፣ ባቲ፣ ትዝታ፣ ሰቆጣ።
እንዴት ነው እስቲ በጣም ይወደድልሽ የነበረው? ምክንያቱም ልጅ ነበርሽ ያኔ፣ በዛ በቀጭን ድምፅሽ በየቦታው ስትሄዱ መቼም እቺ እንደ ጎበዝ ልጅ ምናምን ይሉሽ ነበር።
አዎ።
ስለዚህ እስቲ አንዱን አስታውሱን እስቲ እሱን ያኔ ስትጫወቱ የነበረው የትኛውን ነበር የምትጫወቱ?
አይ ለማለምዬ ለማለምዬ ራያና ዘቦ ዋቢ ነው ድንበሩ፣ ራያና ዘቦ ዋቢ ነው ድንበሩ፣ ባይኑ የገረፈኝ ይታያል ሰንበሩ። ሰቆጣ ከዋርካው ከጥላው አርፌ፣ ሰቆጣ ከዋርካው ከጥላውን አርፌ፣ ልቤን ጥየው መጣሁ ሳምባዬን ታቅፌ፣ ልቤን ጥየው መጣሁ ሳምባዬን ታቅፌ። የወልዲያን ሸማ በቃሊ ምንዶድ፣ የወልዲያን ሸማ በቃሊ ምንዶድ፣ እንዴት አድርገው ቢያጥቡት ይለቃል መውደድ፣ እንዴት አድርገው ቢያጥቡት ይለቃል መውደድ። አይን አቤቱ።
በጣም የሚገርም ነው።
ወደኋላ መለስከኝ። እኔንም እኮ ረስቼዋለሁ እኔም።
በጣም በጣም ነው ደስ የሚለው። ግን በጣም የረሳሽው አይደለም የሚመስለው። እንደውም በደንብ አጣፍጣችሁ ነው የተጫወታችሁት።
ይገርማል።
ልጅሽም በሙዚቃ ሕይወት ውስጥ ነው ያለውና እሱ ባለው ይሄ እጅህ ላይ ያለው ማሲንቆ በጣም የምትኮራበት ማሲንቆ ነው እና እድሜውም ያንተ እኩያ እንደሆነ ነው እንግዲህ የነገርከኝና ለተመልካቾች እንድትነግራቸው ብዬ ነው። ስለ መሰንቆ ንገረን እስቲ።
አዎ ጆሲ፣ ይሄ ማሲንቆ ለእኔ ማለት በጣም ጓደኛዬ ትልቅ ከኔ ጋር ያለው ትልቅ የተቆራኘ ነገር አለ። 1974 ነው የተወለድኩት። 1974 ነው የተገዛው።
በ74 አንተ በተወለድክ በበነጋታው።
በነጋታው።
አዎ።
እሺ።
ከዛ በኋላ እናትና አባቴ ይሄን ገዙ። እነሱ ሲጠቀሙበት ቆዩ። አባቴ ነበር። ከዛ እኔ ልክ 18 ዓመት አካባቢ እያለሁ የሙያ ፍቅር አደረብኝ። ቅድም ገነትዬ እንዳለችህ ከትምህርቱም ከዚህም ከትምህርት የበለጠ ወደዚህ ሙያ መሳብ ጀመርኩኝ። እኔ ያው ከቤተሰብ ደብቄ በእንጨት እንጨትና እንጨት አድርጌ እንጨቱ ላይ ክር ወጥሬ እመታ ነበር ተደብቄ።
እነሱ ሳይኖሩ።
አዎ፣ ሳይኖሩ። እንደውም በዚህ አጋጣሚ ማመስገን የምፈልገው የእናቴን አባት በጣም ማመስገን እፈልጋለሁ። በጣም ለዚህ ሙያ እንድገባ ትልቅ ትግል ያደረገልኝ እናቴን አባት በጣም አመሰግናለሁ። ማሲንቆ ሁሉ ገዝቶ ሰጥቶኛል እና እሱ ነው የደገፈኝ እንጂ ቅድም እንዳለች ገነትዬ ቤተሰብ እንድማር የማንኛውም ቤተሰብ ሀሳብ አንድ አይነት ሀሳብ ነው። ልጁ እንዲማር ይፈልጋል በቃ ማንኛውም ቤተሰብ። ስለዚህ የኔ እናትም የኔም አባትም ሀሳባቸው እንደዛ ነበር። ከዛ በተረፈ ግን ይሄ ማሲንቆ ማለት ከአባቴ ተቀበልኩኝ። አባቴን ለ10 ለ11 ዓመት አሳርፌዋለሁ ከስራ እንዲተው ያረኩት እኔ ከጀመርኩ በኋላ ነው። ከዛ ከእናቴ ጋር ሁኜ አብሮ በሚሰሩበት ባር እሱን አሳርፌ ከእናቴ ጋር መስራት ጀመርኩኝ። ሰርግ በለው ሆቴሎች በለው የተለያዩ ቦታ እኔ ከደረስኩ ስራ አቆመ እሱ። ይሄ ማሲንቆ የትም ቦታ ይዤው አልወጣም። በጣም እንዳይን ብሌን የመሳሳለት ወንድሜ ጓደኛዬ ማለት ነው። እና ይሄ ድምጽ ማለት ይገርማል። ይሄ ድምጽ በየትኛውም speaker ቢቃኝ ከማንም ድምጽ በላይ ይሄ በባዶ ያሸንፋቸዋል። እንዴት አይነት ስራ እንደተሰራ አላውቅም። ይሄ ማሲንቆ በዚህ አጋጣሚ ይሄ ማሲንቆ የሰሩት አቶ ታደሰ እጅጉ የሚባሉ ትልቅ ሰው ነበሩ። አርቲስት፣ የሀገር ፍቅር አርቲስት፣ በቅርቡ ነው የሞቱት። በጣም ትልቅ ሰው ነበሩ። እግዚአብሔር ነፍሳቸውን ይማረው እና እንዴት እንደሰሩት ይገርመኛል። እና ስለዚህ ማሲንቆ ሳስበው እንዴት አድርጌ ቤት እንዳስቀመጥኩት ከምልህ በላይ ነው። እሳሳለታለሁ እና ጓደኛዬ ነው። ለዛ ነው ይሄ ማሲንቆ ለየት አድርጎ እኩያዬም ነው።
እኩያህም እኮ ነው። አዎ።
እና ይገርማል በጣም የዚህ ማሲንቆ ነገር ዮሲ።
እና ጆሲ አሁን ያለው እውነቱን ነው። እሱን ወልጄ ጠዋት በይ ማሲንቆ አሰርቻለሁ ላምጣ ምናምን አለና ሄዶ ቀብድ ከፍሎ አስጀምሮ ባለቤቴ አሰራው። ያኔ እንግዲህ ርካሽ ዛሬ
Almost 30 ምናምን አመቱ ማለት ነው አብረን
በጣም ነው የሚገርመው። በጣም እንግዲህ እስካሁን ድረስ ቆይቶ አገልግሎትም አለማቆሙ ራሱ በጣም ነው የሚገርመው።
የተለየ ነው፣ የተለየ ነው።
ስለዚህ ልጅ ስለተገኘ ለልጅ ስጦታ ተብሎ የተገዛ ማሰንቆ ነው ማለት ነው።
ያው በለው እንግዲህ።
እንደዛ ነው። ግን እኛም ልንሰራበት ነው። ያው በወቅቱ በዛኔ አብረን ነው የምንሰራ።
አሁን ደግሞ ልጅ መጣ።
ከባለቤት።
ስለዚህ በደንብ ደግሞ ኢንቨስትመንቱ ተጠናክሮ
በቃ ሲወርድ ሲዋረድ ይላል ያገሬ ሰው።
አዎ።
እንደዛ ነው።
እንግዲህ ልጆች ምን ያህል ልጆች ነው ያሉሽ?
እግዚአብሔር ይመስገን፣ እግዚአብሔር የሰጠኝን አመሰግናለሁ። ሁለት ሴት ሁለት ወንድ።
አዎ። እና ከሱ ውጪ በሙዚቃው ኢንዱስትሪ ላይ ያለ ሰው አለ?
የለም።
ብቻውን ነው እሱ። እንግዲህ እሱ ወደ ሙዚቃ ኢንዱስትሪ መግባቱ ደስ አሰኝቷችኋል?
መጀመሪያ ያው እኔ እንዳልኩህ አባቱም ሆነ እኔ አልወደድንም። ለምን አዲስ አበባ ተወልዶ ያደገ ልጅ ነው። እኛ ቢያንስ እንግዲህ ጎንደር፣ ጎጃም ሁሉና የተወለድንበት አካባቢ ይወስነዋል። ዘፈኑንም ያው ፍላጎትህም ቢሆን ያደክበት ሀገር ደግሞ ይወስነዋል። ብዙውን ጊዜ የዘፋኝ ሀገር ነው የሚባል መቼም ጎንደር እንደዛ ስለሚባል ያው ከአባት ከእናት የወረስነው ስለሆነ እኛ ብንዘፍን ምንም አይደለም።
አዎ።
ይሄ ግን አዲስ አበባ ተወልዶ ያደገ ልጅ ነው። የአዲስ አበባ ልጅ ተምሮ ሌላ ስራ ነው እንጂ መያዝ ያለበት ዘፋኝ አይሆንም ብለን አሰብን እኛ። ብለን ስንከለክለው ስንከለክለው እኛ እሱ ለካ እየተደበቀ ሲባጎ በእንጨት ላይ አስሮ ከልጆች ጋር ዝም ብሎ እንደዚህ አባዮ ሲባል ምን ሲባል ዝም ብሎ ያን ይዞ ይዞራል። ከዛ ልጃችሁን ለምን አትሰጡትም ስሜት እኮ አለው ሲለን ሰው ምን አገባችሁ ምናምን አባቱም ይቆጣል፣ እኔም እቆጣለሁ። በኋላ የኔ አባት ለምንድን ነው እናንተ ይሄ ልጅ እንትን የምትሉት? እስኪ የታየውን ራሱ ያውቃል፣ ትምህርቱንም ጎን ለጎን ይማር ማሲንቆንም ያጥና ብሎ የኔ አባት ገዝቶ ማሲንቆ ሰጠው። ማሲንቆውን ያችን ማሲንቆ ተቀብሎ እየሰራ ሳለ በቀበሌያችን CCF ተቋቋመ። CCF ሲቋቋም ተመረጠ ከሙዚቃው ውስጥ እንዲገባ የ CCF ሙዚቀኞች ተሰባስበው ኪነት ሲዘጋጅ የአዱኛ ልጅና የገነት ልጅ እኮ ማሲንቆ ያውቃል፣ የአዲስ አበባ ልጅ ሆኖ እሱ ያውቃል፣ እሱን አስገቡት ተባለ።
ኪነት ማለት።
ተመልምሎ ገባ እዛ። በዛ CCF እንዲያውም ማን ነበር አሰልጣኝ ስማቸው? አያልነህ ሙላቱ።
ያው ከዛ ከሲሴፍ ወደ ቀንዲል ቤተ ተውኔት ተላኩኝ። ጋሻ ያንህ 9 ወር ሰልጥኛለሁ እሳቸው ጋር። ከዛ በኋላ ሙያው እየበረታ እየበረታ ጥሩ ነገር እየሆነ
አሰለጠኑት። በብዙ ብሔር ብሔረሰብ ስራ አሰለጠኑት።
መጣ። እዚህ ደረስን ማለት ነው እንግዲህ ጆሲ።
እና በትምህርትም በመማርም ተምሮታል፣ ፍላጎቱም ነው። እንደገና አቶ አያልነህ ሙላቱም አሰልጥነውታል።
እንደው ባለቤትሽ ሙዚቃ ይጫወት ነበር አይደለም?
የምስክር ወረቀት ሁሉ ሰጥቶታል። አኮ
ባለቤትሽ ሙዚቃ ይጫወት ነበረ ቀደም ሲል እንዳልነው። አሁንስ?
የለም ትቷል። አሁን የኔ ማናጀርና ስራ አስኪያጅ ነው።
ስራ አስኪያጅ ነው ያንቺ እንግዲህ እንጂ ሙዚቃ አይጫወትም።
የለም።
ልጁን ተክቷል። ዛሬ ላይ ስታስቡት ግን አሁን ልጃችሁ ሙዚቃ መማሩን አልጠቀማችሁም ታዲያ?
እኛ ግን እንደ ማንኛውም እናት አባት በትምህርቱ ገፍቶ ሌላ ደረጃ እንዲደርስ ነበር ነበር።
ነበረ ግን አሁንስ እንደው አሁን
አሁንማ ያው እንግዲህ ከኢትዮጵያ ሕዝብ ጋርም ያው እኔን ተክቶ ምናልባት አዎ
አዎ even እያገዘሽ ነው እኮ። አሁን ብዙ ጊዜ performance ሲኖር እንደዚህ ስራ ሲኖርሽ በቅርብ ሌላ ሰው ጋር ከምትነጋገሪ የራስሽ ልጅ አለሽ እና እሱ በራሱ የሚፈጥረው ነገር የለም ወይ ነው?
ነው። ለሱ ለእኔማ ጠቅሞኛል። ለሱ ሌላ እንዲደርስ የፈለግኩት በአዲስ አበባ እድገቱ ላይ ነበር። ግን አሁን ከኢትዮጵያ ሕዝብ ጋርም ደግሞ የመጣልኝ ስለሆነ እሱም እየተዋወቀ ስለሆነ ነገ ማለፍ አይቀርም። ለኢትዮጵያ ሕዝብ ቅርስ ምናልባት ገነት እንኳን ብታልፍ ልጇ አለ ለመባል እግዚአብሔር አብቅቶኛል ብዬ አመሰግነዋለሁ። አሁን ፈጣሪ ለኢትዮጵያ ሕዝብ እኔን እንደወደደኝ ልጄንም እንደሚወደው ስለማረጋግጥ ገነት እንኳን ብትሄድ ስራ ጥላልን ብትሄድ ልጇን ደግሞ ተክታ ሄዳለች መባል ስለመጣልኝ አመሰግነዋለሁ ፈጣሪን። ደስ ብሎኛል።
አዎ ምክንያቱም ደግሞ እኮ ያው ቀደም ሲል የነበሩ ቤተሰቦች እንዲሆን የሚፈልጉት ኢንጂነር፣ ዶክተር ምናምን ተብሎ ነው፣ ፓይለት እንዲሆን ምናምን ነበር የሚፈለገው። ሁሉም ሰው ደግሞ ኢንጂነር፣ ፓይለት እና ዶክተር አይሆንም።
አይሆንም።
ኢንጂነር፣ ፓይለቱ፣ ዶክተሩ ደግሞ እናንተ ታስፈልጉታላችሁ፣ እኛ እናስፈልጋለን።
እውነት ነው፣ እውነት ነው።
ያው ዓለም ራሷ የራሷ ቀለም የተለያየ ቀለም ያላት ሰዎች ይሆናሉ።
እነኛ ሰዎች እኮ ኢንጂነሮቹ ሲዳሩ ማን ሊያደምቀው ነው?
እውነት ነው።
ስለዚህ ይሄ ራሱ አንድ ትልቅ ሙያ ስለሆነ።
አይ፣ አሁንማ ትልቅ ኢንዱስትሪ ነው እንጂ ትልቅ ለአገር መግለጫ ነን እኮ እኛ። ጆሲ፣ አንተም እኔም እሱም ለሀገር መግለጫ ነን እኛ።
ትልቅ ጥቅም እንዳለው አሁን ፋይዳውን ማህበረሰቡ ተረድቶታል በደንብ።
የኢትዮጵያ ልጆች።
የተከበራችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት ጆሲ in the House Show በጄቲቪ ብቻ የዚህን ዓመት የመጨረሻ ፕሮግራማችንን፣ የአዲስ ዓመት መዳረሻ ፕሮግራማችንን ነው ይዘንላችሁ የቀረብነው። ዛሬ አዲስ ዓመቱን በማስመልከት የመጨረሻ ፕሮግራማችን አድርገን እዚህ ስቱዲዮ የጋበዝናቸው ድምፃዊት ገነት ማስረሻ ከልጇ እሱ ባለው ጋር ከኛ ጋር ቆይታ እያደረጉ ይገኛል። አሁንም ረፍት አድርገን ተመልሰን እንገናኛለን። የትም እንዳትሄዱ አብራችሁ ነው።